መሐመድ ግን ምን ብሎ ነው የሚያስተምረው? አንድ ሴት የቀደመ ባሏን መልሳ ማግባት ብትፈልግ እንዲሁ መመለስ፣ አሁን ተፋቱ አይደል? እንዲሁ መመለስ አትችልም። ቀድማ የግድ ከሌላ ሰው ጋር መተኛት አለባት ይላል። ባልና የሚስት ስርዓት እንዲህ ከሆነ፣ ማለት ሰነፈች፣ ደረቀች ብሎ መፍታት የማይገባ ከሆነ አሉ ፈሪሳውያኑ ማለት ነው፣ ሊያገቡ አይገባም አሉት። ሙሴ ስለ ልባችሁ ክፋት ሌላ መፋታትን ፈቀደ አለ። ያ ማለት ሌላ ማግባትን ነው። በነገራችን ላይ ሕጋቸው ራሱ ተመልከቱ፣ መፋታትን ፈቀደ ለምን አለ ቢባል ሌላ ስለሚያገቡ እኮ ነው፣ ስለ ልባቸው ክፋት። 400 ሚስቶችና 300 ዕቁባቶች ነበሩት። ይኸው በግልጽ እኮ ተቀመጠ። ከእግዚአብሔር ትእዛዝ ወጥቶ አትግቡ ካለበት ሄዶ ለእርሱ ምን ያዘ? ብዙ ሚስቶችና ብዙ ዕቁባቶችን ያዘ። ከዚህ በኋላ ሰለሞን በሸመገለ ጊዜ ይላል ልቡ እንደ አባቱ፣ ተመለከታችሁ፣ በሸመገለ ጊዜ ተመልከቱ። ህይወቱን ከተወሰነ ጊዜ በኋላ መቅደሱ ምኑን ከሰራ በኋላ ከሆነ ጊዜ በኋላ መንግስቱ ተደላድሎ ጥሩ ከሆነለት በኋላ በሸመገለ ጊዜ እንኳን እንደ አባቱ እንደ ዳዊት ልብ አልነበረም። በሸመገለ ጊዜ ልቡ እንደ አባቱ እንደ ዳዊት ልብ ከአምላኩ ከእግዚአብሔር ጋር አልነበረም። ከባዕድ ያገባቸው ሚስቶቹም ሌሎቹን አማልክት ይከተል ዘንድ ልቡን መለሱት። ሰለሞንም የሲዶናውያንን አምላክ አስጠራጢስን የአሞናውያንንም ርኩሰት ኮሞስን ተከተለ። ሰለሞንም በእግዚአብሔር ፊት ክፉ ነገርን አደረገ። በቃ እኮ ከእግዚአብሔር እንደተጣላ ተጣልቶ የሄደበትን መንገድ እኮ ነው የሚያስረዳው። ብዙ ሚስትና ቁባቶች መያዙ ያውም ከአሕዛብ፣ ደግሞም እነሱ መንገዱን እንዳሳቱት በሽምግልናው እንኳን እንደ ዳዊት እንደ አባቱ ልብ እንዳልነበረ እግዚአብሔርን እንዳልተከተለ። ከዛ ሰለሞንም በእግዚአብሔር ፊት ክፉ ነገርን አደረገ። እንደ አባቱ እንደ ዳዊት እግዚአብሔርን አልተከተለውም። ያን ጊዜም ሰለሞን ለሞዓብ ርኩሰት ለኮሞስ፣ ለአሞን ልጆች ርኩሰት ለሞሎክ በኢየሩሳሌም አንጻር ባለው ተራራ ላይ መስገጃን ሰራ። ሰለሞንም ልዩ ከሆነ ከአሕዛብ ላገባቸው ሚስቶቹ ሁሉ እንዲህ አደረገ። ለጣዖቶቻቸው መስዋዕትን ሰዋ፣ ዕጣንም አጠነ። ሁለት ጊዜም ከተገለጠለት ከእስራኤል አምላክ ከእግዚአብሔር ልቦናውን መልሷልና እግዚአብሔር በሰለሞን ላይ ቁጣን ተቆጣ። ተመለከታችሁ? እግዚአብሔር በሰለሞን ላይ ቁጣን ተቆጣ። ስለዚህም ነገር ወደ ባዕድነት አምልኮ እንዳይሄድ እግዚአብሔርም ያዘዘውን ሁሉ ይጠብቅና ያደርግ ዘንድ አዘዘው። ልቦናው ግን እንደ አባቱ እንደ ዳዊት ልብ ከእግዚአብሔር ጋር ፍጹም አልሆነም። እግዚአብሔርም ሰለሞንን አለው፣ ይህን ሰርተሃልና ያዘዝሁንም ትእዛዜን ስሙ፣ ሁላችሁ ማስተውላችሁ ስሙ። ዝም አለው ደግፎታል የሚባል ነገር የለም። የዳዊትን እንዳየን የሰለሞንንም ተመልክታችኋል፣ በግልጽ ተቀምጧል። እግዚአብሔርም ሰለሞንን አለው፣ ይህን ሰርተሃልና ያዘዝሁንም ትእዛዜን ሕጌን አልጠበክምና መንግስትህን ከአንተ ከፍዬ ለባሪያህ እሰጣለሁ። ነገር ግን ከልጅህ እጅ እከፍለዋለሁ እንጂ ስለ አባትህ ስለ ዳዊት ይህን በዘመንህ አላደርግም። ነገር ግን ስለ ባሪያዬ ስለ ዳዊትና ስለ መረጥኳት ሀገሬ ስለ ኢየሩሳሌም ለልጅህ አንድ ነገድ እሰጣለሁ እንጂ መንግስቱን ሁሉ አልከፍልም። እግዚአብሔርም ከኤዶማዊ ቀድሞ መሐላ ምሏልና እግዚአብሔርም ኤዶማዊው አዴርን ከረማቴር ወገን እያለ ይቀጥላል ማለት ነው። እንግዲህ ጠላት አድርጎ እንዳስነሳበት ይቀጥላል። ይኸው በሰለሞን ላይ ጠላት እንደተነሳበት ብሎ በግልጽ ይቀጥላል ማለት ነው። ይቀጥላል። ስለዚህ ግልጽ በሆነ መልኩ ለጠላቶች ተነስተውበታል ሰለሞን ላይ። መንግስቱ እሱ ባረፈ ቅጽበት ተከፍላለች። እነዛ ጠላቶች መንግስት ሆነው ስለተቀመጡ ስለተነሱ ማለት። ስለዚህ ቅጣቱ በግልጽ እዚህ ጋር ተቀምጧል። ሲጀመር ከእግዚአብሔር መንገድ ርቆ በክፋት መንገድ ውስጥ ሆኖ እንዳለ ተጽፏል። ቅድም እንዳልኩት መቅደሱን ካሰራ በኋላ የተወሰነ ዘመናትን ከመራ በኋላ ከተደላደለለት በኋላ በሽምግልናው እንኳን የተባለው ለዛ ነው። እግዚአብሔርን የካደበት ዘመን አለ። ያማ የካደበት ማለት ካደ ሳይሆን ሌሎች አማልክትን፣ ይቅርታ፣ ሌሎች አማልክትን የተከተለበት በቃ በሴቶች ፍቅር የተለለበት ጊዜ ነበረ። ይህ ደግሞ በእግዚአብሔር ዘንድ ቅጣትን አምጥቶበታል፣ ተገጽጾበታል። ኋላ ላይ ንስሐ ገብቶ ተመልሷል። ለዛ ነው ምን የሚል የምናገኘው መጽሐፈ ምሳሌ ላይ፣ መጽሐፈ ምሳሌ ልውሰዳችሁ ይኸውላችሁ። ይሄንን ካየ በኋላ ቅዱስ ሰለሞን በረከቱ ይደርብን ከጥፋቱ ከተመለሰ በኋላ ቤተክርስቲያን ሁሌ የምታየው ሰዎች ከጥፋታቸው እግዚአብሔር እንደሚያየው ነው። በቃ ሰው ምን አጠፋ ሳይሆን ከጥፋቱ ተመልሶ ንስሐ ገብቶ የቀደመውን ቀጥተኛ መንገድ የእግዚአብሔርን አምልኮ ከያዘ ያንን ነው ቤተክርስቲያን የምታየው። ምክንያቱም እግዚአብሔር ያንን ስለሚያይ ማለት ነው። ያንን ስለሚያይ ላንብብላችሁ ምን እንዳለ ሰለሞን፣ ጠቢቡ ሰለሞን። ይህን ሁሉ ካየ በኋላ ምን ብሎ ጻፈ? እሺ ይቅርታ፣ መጽሐፈ Old school እንግዲህ እያወጣው ስለሆነ ለዛ ነው ይቅርታ። እንግዲህ በመጽሐፍ ቅዱሱ ስለሆነ ማውጣው ለዛ ነው የቆየውባችሁ። መጽሐፈ ይኸውላችሁ መጽሐፈ መክብብ ላይ እንዲህ ይላል። ተመልከቱ። ሁሉ ነገር ከንቱ ስለመሆኑ የተናገረበት ይኸውላችሁ። ይህን ሁሉ ካየ በኋላ ጠቢቡ ሰለሞን ምን ብሎ ጻፈ? በኢየሩሳሌም ለእስራኤል የነገሰ የዳዊት ልጅ የሰባኪው የሰለሞን ቃል። ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ይላል። ከፀሐይ በታች በሚደክምበት ድካም ሁሉ የሰው ትርፉ ምንድን ነው? ትውልድ ያልፋል፣ ትውልድም ይመጣል፣ ምድር ግን ለዘላለም ጸንታ ትኖራለች። ፀሐይ ይወጣል፣ ፀሐይ ይገባል፣ ወደሚመጣበትም ስፍራ ይመለሳል። ወደ ቀኝ ይመለሳል፣ ወደ ሰሜንም ይዞራል። ነፋስ ዙሪያውን ዙሮ ይሄዳል፣ ነፋስም በዙረቱ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ፣ ነገር ግን ያደክማል፣ ሰውም ይናገረው ዘንድ አይችልም። ዓይን በማየት አይጠግብም፣ ጆሮም በመስማት አይሞላም። የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው። ከፀሐይ በታች ከተደረገው ሁሉ አዲስ ነገር የለም። እነሆ ይህ ነገር አዲስ ነው ብሎ የሚናገር ማን ነው? እርሱ ከኛ በፊት በነበሩት ዘመናት ተደርጓል። ለፊተኞቹ ነገሮች መታሰቢያ የላቸውም፣ ለኋለኞቹ ነገሮች ከእነርሱ በኋላ በሚነሱ ሰዎች ዘንድ መታሰቢያ አይገኝላቸውም እያለ ከዛ ምን ይላል መሰላችሁ? ይኸውላችሁ እንዳላረዝመው፣ እኔ ሰባኪው በእስራኤል ላይ በኢየሩሳሌም ንጉሥ ነበርሁ። ተመልከቱ፣ እቺ ነች ፍሬ ነጥቧ። እኔ ሰባኪው ይላል፣ እኔ ሰባኪው በእስራኤል ላይ በኢየሩሳሌም ንጉሥ ነበርሁ። ከሰማይም በታች ስለተደረገው ሁሉ በጥበብ ለመመርመርና ለመፈተን ልቤን አተጋሁ። ያው ከሰማይ በታች ስለተደረገው ሁሉ በጥበብ ለመመርመርና ለመፈተን ልቤን አተጋሁ። እግዚአብሔር ይደክሙበት ዘንድ ክፉ ድካምን ለሰው ልጆች ሰጥቷልና። ከፀሐይ በታች የተሰራውን ስራ ሁሉ አየሁ፣ እነሆ ሁሉ ከንቱ ነው፣ ነፋስንም እንደመከተል ነው። ጠማማ ይቀና ዘንድ አይችልም፣ ጎዶሎም ይጠቁር ዘንድ ይቆጠር ይጠማን ነው ጎዶሎም ይቆጠር ዘንድ አይችልም። እኔ በልቤ እነሆ ከእኔ አስቀድመው በኢየሩሳሌም ላይ ከነበሩት ሁሉ ይልቅ ጥበብን አበዛሁ፣ ልቤንም ለጥበብና ለእውቀት ሰጠሁ በማለት ተናገርሁ። ልቤም ብዙ ጥበብና አእምሮን ምሳሌና ማስተዋልን ተመለከተች። ይህም ነፋስን መከተል እንደሆነ አስተዋልሁ። በጥበብ መብዛት ትካዜ ይበዛልና እውቀትንም የሚያበዛ መከራን ያበዛልና ብሎ በግልጽ ተናገረ ማለት ነው። ስለዚህስ መጨረሻ ላይ ምን አለ ስንል የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ሁሉ ነገር ምንድን ነው? ከንቱ ነው። ሁሉን አየሁ አለ። ከሰማይ በታች ያለውን ሁሉ አየሁኝ።
ሁሉን አየሁኝ፣ ሁሉ ግን ምንድን ነው አለ? ከንቱ ነው። እግዚአብሔርን ከመፍራት ውጪ ጥበብ የምንላት ነገር በራሷ አሁን ጥበብ ብዬ አልፎ የተከተልኩት ወይም ደግሞ እኔ ጥበብ አለኝ ያልኩት አይደለም። እሱ ምንድን ነው አለ? ነፋስ እንደመከተል ነው። ይኸውላችሁ እዚህ ጋርም ነፋስ እንደመከተል ብሎ ነበር። እዚህ ጋር ነፋስ እንደመከተል ይላችኋል። ቆይቶም ደግሞ ብትሄዱ አሁንም ይኸው ነፋስን እንደመከተል ነው ይላችኋል። ስለዚህ ግልጽ የሆነ ነገርን ታገኙበታላችሁ። ሁሉ ነገር ከንቱ ነው እያለ ጠቢቡ ሰለሞን አጠቃላይ ከንቱ ነው እያለ ይህም ደግሞ ከንቱ ነው፣ ብዙ ነገሮችን ይጠቅሳል። ነፋስ እንደመከተል ነው። ይሄኛው ምንድን ነው? ከንቱ ነው። ነፋስ እንደመከተል ነው። ይኸው ተመለከታችሁ። ስለዚህ ጠቢቡ ሰለሞን ኋላ ላይ ንስሐ ከገባ በኋላ ሁሉ ነገር ነፋስን መከተል እንደሆነ፣ የጥበብ ሁሉ መጀመሪያ ግን ይልቁኑ እግዚአብሔርን መፍራት፣ የእግዚአብሔርን ትእዛዝ ማክበር መጠበቅ እንደሆነ በደንብ አስተማረ። ሁሉ ከንቱ ነው ብሎ አጠቃላይ መጽሐፉ እንግዲህ ብታዩ በቃ ስለ ከንቱነት ጣፋጭ የሚመስለን ነገር ሁሉ ከንቱ እንደሆነ፣ የሁሉ ነገር ፍጻሜና ሁሉ ነገር የሚያምረው በእግዚአብሔር መንገድ እንደሆነ በግልጽ አስቀመጠ ማለት ነው። ስለዚህ እናሳጥረውና እንለፈው። ምናልባት እዚች ጋር መጽሐፈ መክብብ 2:10 ላይ ብቻ ያለችዋን አጭር ቃል ብቻ ጠቅሰን እንለፍ። 2:10 ላይ እችኛዋን እንደው ፍሬ ነጥብ ስለሆነች እችኛዋን ብቻ አንብበናት እንለፍ። እዚች ጋር 2 ከ10 እስከ 11 ያለውን እናንብብ። እንዲህ ይላል። ከእኔም አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ነበርሁ፣ ታላቅም ሆንሁ፣ ጥበቤም ከእኔ ጋር ጸናችልኝ። ዓይኖቼ ከፈለጉት ሁሉ አላጣሁም። አያችሁ፣ ዓይኖቼ ከፈለጉት ሁሉ አላጣሁም፣ ልቤንም ከደስታ ሁሉ አልከለከልኩትም። አያችሁ፣ ዓይኖቼ ከፈለጉት ሁሉ አላጣሁም። ሁሉንም ዓይኖቼ የፈለጉትን በጊዜ ለማግኘት ሞክሬያለሁ። ልቤንም ከደስታ ሁሉ አልከለከልኩትም። ልቤ በድካሜ ሁሉ ደስ ይለው ነበርና ከድካሜ ሁሉ ይህ እድል ፈንታዬ ሆነ ብሎ ይቀይራል። ምን እጄ የሰራቻትን ስራዬን ሁሉ የደከምኩበትን ድካሜን ሁሉ ተመለከቱ፣ እነሆ ሁሉ ከንቱ ነፋስንም እንደመከተል ነበር፣ ከፀሐይ በታችም ትርፍ አልነበረም ብሎ ይናገራል ማለት ነው። እና እንግዲህ ለሰለሞን ይህን ትምህርት የሰጠ አሁንም በዝሙት ታስረን፣ በዝሙት ገመድ ታስረን ላለን ሰዎች እንዲሁ ልብን ይስጠን፣ ማስተዋልን ይስጠን። አሁን እስቲ ወደ መጽሐፍ ቅዱስ በጣም ይቅርታ እንግዲህ ስላረዘምኩኝ ይቅርታ አድርጉልኝ። መጽሐፍ ቅዱስስ ምን ይላል የሚለውን ግን በአጭሩ እንመልከት። አንድን ስለማግባት መጽሐፍ ቅዱስ ምን ይላል? የመጀመሪያ የምናየው ዘፍጥረት 2:24 ነው። የመጀመሪያው ሕግ ምንድን ነው? እንግዲህ ቅድም እንዳነሳችሁት ቤቴም አንስተው ነበረ። ሙሴ ስለ ልባችሁ ክፋት ሌላ መፋታትን ፈቀደ አለ። ያ ማለት ሌላ ማግባትን ነው። በነገራችን ላይ ሕጋቸው ራሱ ተመልከቱ፣ መፋታትን ፈቀደ ለምን አለ ቢባል ሌላ ስለሚያገቡ እኮ ነው፣ ስለ ልባቸው ክፋት። እመጣበታለን። በጣም በጣም ግልጽ ነው። በነገራችን ላይ የሙሴ ሕግ ግልጽ ነው። ከሙሴ ሕግ በፊትም የነበረው ሕግ ግልጽ ነው። እግዚአብሔር የሰራላቸው ሕግ ማለት ነው። እሱስ ምንድን ነው ሲባል ክርስቶስ በማቴዎስ 19 ላይ ቀድሞ የተጻፈውን አላነበባችሁምን ወይም አልሰማችሁምን ብሎ የገሰጸበት ተግሳጽ ማለት ነው። እሱም ምዕራፍ 2 ከቁጥር 24 ላይ የምናገኘው እንዲህ ይላል፣ ተመልከቱ። ስለዚህ ሰው ይላል፣ አያችሁ፣ ስለዚህ ሰው እና አባቱንና እናቱን ይተዋል፣ ሚስቱንም ይከተላል፣ ሁለቱም አንድ ስጋ ይሆናሉ። ከዚህ በላይ ሕግ ከየት ይምጣ? እንደው አይምሮ ያለን ሰዎች ነን መቼም እዚህ ጋር ያለነው ሕፃናት አይደለንም። ከዚህ በላይ ሕግ ከየት ይምጣ ወገኖች? ይኸው ከዚህ በላይ ሕግ ከየት ይምጣ? ከዚህ በላይ ሕግ ከየት ይምጣ? ሰው ስለዚህ ሰው ተባለ። ይኸውላችሁ አዳምን ብሎ ነው መጀመሪያ የተናገረው በትምህርተ ጥቅስ ውስጥ ያለው ማለት ነው። ይህች አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት፣ እርሷ ከባሏ ተገኝታለችና ሚስት ትሁነኝ።
ተመለከታችሁ? ከዛስ አዳምና እውነት ነው እኮ ከታች የሚሉት እውነት ነው። መጽሐፍ ቅዱስ የሚለውን አስተካክሉት። መጽሐፍ ቅዱስ ተብሎ አይጻፍም። ፍርዬ ጽሑፉን አስተካክሉት። እውነት ነው። እንዲህ ይላል። ይኸውላችሁ ሀሳባችን እንመለስና እንዲህ ብሎ አልተናገረም አዳም። አሁን አዳም ምን ብሎ ቢናገር ነበር ትክክል የማይሆነው? እነዚህ አጥንቶች ከአጥንቴ ናቸው፣ እንግዲህ ይቅር ይበለንና እንዲህ አላለም እኮ። እነዚህ አጥንቶች ከአጥንቴ ናቸው፣ እነዚህ ስጋዎቻቸውም ከስጋዬ ናቸው፣ እነርሱ ከባላቸው ተገኝተዋልና ሚስቶች ይሁኑኝ የሚል ቃል እኮ የለም። የሚለው ቃሉ ምንድን ነው? ይህች አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት፣ እርሷ ከባሏ ተገኝታለችና ሚስት ትሁነኝ። አለቀ። አንድ ለአንድ አፈጣጠራቸውም አንድ ለአንድ ነው። ወንድና ሴት አድርጎ ሰራቸው ነው የሚለው። ከዛስ ስለዚህ ሰው አባቱና እናቱን ይተዋል አለ መጽሐፍ ቅዱስ። አያችሁ፣ ስለዚህ ሰው አባትና እናቱን ይተዋል፣ ሚስቱንም ይከተላል። አንድ ሚስቱን ነው ይከተላል የተባለው። ሚስቶቹን ይከተላል አልተባለም። ሚስቶቹን ቢከተልማ የት ጭራሽ እንደው ሲባዝን ነበር የሚኖረው እኮ። አንዷን ሚስቱን ይከተላል። ሁለቱም አንድ ስጋ ይሆናሉ። ስንት ይሆናሉ? አንድ ስጋ። አለቀ በቃ። ሁሉም አንድ ስጋ ይሆናሉ አልተባለም። ብዙ ሚስቶች አንድ ስጋ ይሆናሉ አልተባለም። ሁለቱም ወንድና ሴት አንድ ስጋ ይሆናሉ። አዳምና ሚስቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር ብሎ ይናገራል። ስንት አለ? ሁለቱም አንድ ስጋ ይሆናሉ። በዚህ ነው የኛ አስተምህሮ። ሁለቱም አንድ ስጋ ይሆናሉ። ስለዚህ እኛ ስናገባ፣ ክርስቲያኖች ስናገባ አንድ ስጋ ለመሆን ነው የምናገባው። ስናገባም አንድ ስጋ እንሆናለን፣ ሁለት አይደለንም። ከዛ በኋላ እንደ አንድ ነን። ተዋህዶ የተዋህዶ ምስጢር ነው ራሱ ጋብቻ ማለት። ይህንን እንያዝና ክርስቶስ ይህንኑ ቃል ይዞ ምን አለ ሲባል ማቴዎስ 19:4 ላይ እንሂድ። ይህንኑ ቶሎ ቶሎ ለማለፍ ብዬ ነው የማልፈው እንጂ ትርጓሜውንም ማየት እንችላለን። ማቴዎስ 19:4 እንየው ካላችሁም ማየት እንችላለን። ይኸው እንዲህ ይላል። ጌታችን ኢየሱስም ይህን ነገር ከፈጸመ በኋላ ከገሊላ ተነስቶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ ደረሰ። ብዙዎች በሽተኞችም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ሊፈትኑት ወደ እርሱ መጥተው በማናቸውም በበደለችው ሁሉ ሚስቱን ሊፈታ ለሰው ይገባልን አሉት። እርሱም መልሶ እንዲህ አላቸው፣ አላነበባችሁምን? ተመልከቱ፣ ሚስቱን ሊፈታ ነው። ሚስቶቹን ሊፈታ አልተባለም። በነገራችን ላይ ሚስቱን ሊፈታ ለሰው ይገባልን አሉት። ያገባትን ሚስቱን ማለት ነው። ምን አላቸው? እርሱ መልሶ እንዲህ አላቸው፣ አላነበባችሁምን? ቅድም ያልነው እንትን ማለት ነው፣ ኦሪት ዘፍጥረት ላይ ያለው በመጀመሪያ የፈጠራቸው እርሱ ወንድና ሴት አደረጋቸው። አለቀ እኮ በቃ። በመጀመሪያ የፈጠራቸው እርሱ ወንድና ሴት አደረጋቸው። እንዲህም አለ፣ ስለዚህ ሰው አባቱና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። አለቀ። አንድ ስጋ ይሆናሉ፣ አንድ አካል ይሆናሉ ተባለ እኮ በቃ። ይህንኑ ደገመላቸው። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔርም አንድ ያደረገውን ሰው አይለይ። እነርሱም እንኪያ የፍቿን ደብዳቤ፣ እነማን ናቸው? ፈሪሳውያኑ ማለት ነው። እንኪያ የፍቿን ደብዳቤ ሰጥተው እንዲፈቷት ሙሴ ለምን አዘዘ አሉት። እርሱም አላቸው ሙሴስ ስለ ልባችሁ ክፋት ሚስቶቻችሁን ትፈቱ ዘንድ እንድትፈቱ ፈቀደላችሁ። በብዛት ስለሚያወራ ነው፣ ስለ ልባችሁ ስላለ ማለት ነው። ቀድሞ ግን እንዲህ አልነበረም። እኔ ግን እላችኋለሁ፣ ይኸውላችሁ መጀመሪያ ቆይ ይሄንን እንዲህ ሙሴ ስለ ልባችሁ ክፋት ያለው ምንድን ነው የሚለውን እንመልከት። በጣም ያስገርማችኋል፣ ያስገርማችኋል። በነገራችን ላይ ታሪኩ የሚያስደንቅ ታሪክ ነው። እሺ ላውጣላችሁ፣ ቆይ በጣም የሚያስደንቅ ታሪክ ነው። ቤቴ ካላችሁ ከቻላችሁ አውጡልኝ፣ ሙሴ እንዲፈቱ ያዘዘበትን፣ ካልሆነ አውጣለሁ።
ምን አልከኝ? ይቅርታ።
ሙሴ ያዘዘበትን ምዕራፍ ማውጣት ከቻልሽ ብዬ ነው።
ሙሴ ምን?
ሙሴ የፍቺን እንትን ያዘዘበት።
Okay፣ አሁን ያነበብነው
የሐዲሱ ነው። የሐዲሱ ላይ አዲስ ኪዳን ላይ ያለው የማቴዎስ።
Okay፣ ስንት ነበር ቁጥሩ? ማቴዎስ ነው።
የማቴዎስ ላይ ያለ 19 ላይ ያለውን ወደ እንትን የሚሄድበት ወደ ኦሪት ላይ ሄደን ለማየት ማለት ነው።
እሺ፣ 19። ያ ከላይ ጀምሮ እሺ፣ 19 ታለ። እሺ።
ስንት መሰለሽ?
እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥተው እንዲፈታ ስለምን አዘዘ አለው። ይሄንን ነው። እርሱም ሙሴ ስለ
አሁን የምትሄጂልኝ የ Deuteronomy 24:1 ላይ ማለት ነው። ወይ እዚሁ ልክፈተው እንዴ?
ስንት ፈለክ?
ዘዳግም 24:1።
ዘዳግም፣ እሺ፣ ዘዳግም 24:1።
ያው እዚህ ላይ ከፍቼልሻለሁ።
ሰው እሺ፣ ሰው ሴትን ወስዶ ሊያገባ የእፍረትም ነገር ስላደረገባት በእርሱ ዘንድ ሞገስ ባታገኝ
ስላገኘባት፣ ይቅርታ ቤትዬ፣ ስላገኘባት ሌላ ትርጉም እንዳይሰጥ ብዬ ነው።
ስላገኘባት፣ okay፣ እሺ። ሰው ሴትን ወስዶ ቢያገባ የእፍረትም ነገር ስላገኘባት በእርሱ ዘንድ ሞገስ ባታገኝ የፍችዋን ጽሑፍ ጽሕፈትን በእጇ ይስጣት፣ ከቤቱም ይስደዳት ይላል።
ቀጥሎ ሙሉ meaning እንዲይዝ።
ቀጥሎ እሺ፣ ከቤቱም ከወጣች በኋላ ሌላ ወንድ ብታገባ ሁለተኛይቱም ባል ቢጠላት የፍችዋን ጽሑፍ ጽሕፈትን በእጇ ቢሰጣት ከቤቱም ቢሰዳት ወይንም ሚስቱ አድርጎ ያገባት ሁለተኛውም ያግባት ይልና ሁለተኛውም ባል ቢሞት ይስደዳት ነው የሚለው አይደለ? አንተ ጋር ያለው።
አይ፣ የሰደዳት፣ ይሄ ሁለተኛውም ያገባት ቢሞት።
እሺ፣ አታንቀሳቅሰው። የፍቺው ጽሕፈት፣ እሺ፣ የፍቺዋን ጽሕፈት ጽሑፍ በእጇ ቢሰጣት ከቤቱ ቢሰዳትም ወይም ሚስቱን አድርጎ ያገባት ሁለተኛይቱም ባል ቢሞት ይስደዳት ነው። ይስደዳት። የቀድሞውን ባል ከረከሰች በኋላ ደግሞ ያገባት ዘንድ አይገባም፣ ያገባት ዘንድ አይገባም። ያ እግዚአብሔር የተጠላ ነውና አምላክ እግዚአብሔር ርስት አድርጎ የሰጣት ምድር አታርክስ ነው የሚለው አንተ ጋር ያለው ማለት ነው።
ይህንን ለምንድነው ይለቅ ያልኩት? ያው ግልጽ እንዲሆን ነው። በእስልምና አንጻር ተቃራኒ ህግ ስለሆነ ማለት ነው። እንዴት ተመልከቱ፣ ሙሴ የሰራውን ህግ። አንድ ሰው ሴትን ወስዶ ቢያገባ የእፍረት ነገር ስላገኘባት በእርሱ ዘንድ ሞገስ ባታገኝ፣ ባይወዳት ወይ ቢጠላት፣ ለምሳሌ የፍቿን ጽሕፈት ጽፎ በእጇ ይስጣት፣ ከቤቱም ይስደዳት። ከቤቱም ከወጣች በኋላ ሌላ ወንድ ብታገባ አለ። ተመልከቱ፣ ሁለተኛ ወንድ ብታገባ ሁለተኛው ቢሞት ምን አትበል፣ የቀደመው ባሏ ሊያገባት ደግሞ ሊመልሳት ቢፈልግ ይህ የተፈቀደ አይደለም። አያችሁ፣ የሰደዳት የቀድሞ ባሏ ከረከሰች በኋላ ደግሞ ያገባት ዘንድ አይገባውም፣ ያ በእግዚአብሔር ዘንድ የተጠላ ነውና ብሎ ቅዱስ ሙሴ በግልጽ አስቀምጦታል። መሐመድ ግን ምን ብሎ ነው የሚያስተምረው? አንድ ሴት የቀደመ ባሏን መልሳ ማግባት ብትፈልግ እንዲሁ መመለስ አሁን ተፋቱ አይደል? እንዲሁ መመለስ አትችልም። ቀድማ የግድ ከሌላ ሰው ጋር መተኛት አለባት ይላል። ሌላ አግብታ መተኛት አለባት ብሎ ነው የሚናገረው። እርኩሰት ማለት ነው። አያችሁ፣ በእግዚአብሔር ዘንድ የተጠላውን መሐመድ ፈቀደ። ሙሴ የከለከለውን መሐመድ ፈቀደ። አያችሁ፣ እርኩሰት ነው። የተጠላ ነው የተባለውን፣ የተጠላ የተባለውን መሐመድ ሲያደርገው ታዩታላችሁ፣ ሲያዝ ማለት ነው። እሱን እንድናይ ነው። ሌላ ጊዜም በደንብ እናየዋለን። አሁን ወደ ነጥባችን እንመለስና ይኸው ይፍታት ተብሎ ተነገረ። ደግሞ ግን ማግባት አይችልም እሷን። አሁን ይህ እንዳለ ሆኖ ለምንድን ነው ታዲያ ክርስቶስ ስለ ልባችሁ ክፋት ብሎ በማቴዎስ 19 ላይ የተናገረው የሚለውን እኔ ስለ ልባችሁ ክፋት ለምን አለ ይባል ሙሴ በግልጽ በግልጽ ያስቀመጠበትን ነገር ትርጓሜው በግልጽ ያስቀምጠዋል። ምንድን ነው እሱ የሚለው? ምንድን ነው እሱ የሚለው? በዚያ ጊዜ የነበሩ ወንዶች፣ እንደውም ራሱ ትርጓሜውን ባነብላችሁ ደስ ይለኛል። የሚገርም አገላለጽ ስላለው ማለት ነው። የ19 ላይ ያለው ራሱን ላንብብላችሁ። ምንድነው? በጊዜ የነበሩ ወንዶች ክፉዎች ነበሩ፣ ሴቶቹም ክፉዎች ነበሩ። በነገራችን ላይ ለምን አንድን ሰው ልክ ሲጠሉ፣ ባሎቻቸውን ሲጠሉ ምን ያደርጉ ነበረ? በክፋት፣ እንደውም ራሱ ቃሉ ላንብብላችሁ፣ የሚገርም አገላለጽ ስላለው ነው። ስለ ልባችሁ ክፋት የተባለው ለምን እንደሆነ ልንገራችሁ። አንዷ ሳትሞት ሌላ ማግባት ስለማይችሉ ስለሆነ በግልጽ ላሳያችሁ። አንድ ማግባት ነው የተፈቀደላቸው እንደ ቀድሞ ማለት ነው። ስለዚህ የህዝቡን ህግ ደግሞ እናውራ። የህዝቡን ነገስታት ኃይላቸውን ተጠቅመው የሚሄዱበትን የግል አካሄድ ቀደም አይተናል። አሁን ደግሞ እስቲ ስለ ህዝቡ ህግ ደግሞ እስቲ እናውራ። ስለ ህዝቡ ህግ ስናወራ እንዲህ ይላል። ይኸውላችሁ ኢየሱስ ክርስቶስ ጌታችን ክብር ይግባውና የጋብቻን እና የፍቺን ስርዓት ስለማስተማሩ አለ። ይሄንን ይናገርና ይኸው ሊፈትኑት እንደጠየቁት ይናገራል። ከዛስ ምን አለ? አዎ ይኸው ጥንቱ አዳም ቅድም የተነጋገርነው ማለት ጥንቱን አዳምን ወንድ ሔዋንን ሴት አድርጎ እንደፈጠራቸው በኦሪት የተጻፈ አልተመለከታችሁምን? አላቸው። ብእሴ ወብእሲተ ገብሮሙ፣ ተባዕት ያለውን ብእሴ፣ አንስተ ያለውን ብእሲት አለ። ቅድም ያልነው ማለት ነው። ከዛስ ስለዚህ ነገር ሰው አባትና እናቱ ሚስቱን ትቶ ሚስቱን ተከትሎ ይሄዳል። አባትና እናቱን ትቶ አለ። ቆላ ብትሆን ቆላ ይወርዳል፣ ደጋ ብትሆን ደጋ ይወጣል። አንድም እሱ ፈቃድ ቢነሳበት በእናቴ ላድርገው አይልም፣ እሷም ፈቃድ ቢነሳበት በአባቴ ላድርገው አትልምና አንድም በግብር አንድ ይሆናሉ። አንድም ደግሞ ሌላኛው ትርጉም ምንድን ነው? በግብር አንድ ይሆናሉ። ቆይ እንዳይቆራረጥ hotspot ላጥፋ፣ ቀይ እያበራ ስለሆነ እንዲህ ይላል። አንድም በግብር አንድ ይሆናሉ። ወይተለዋ አባግአ ወይ እንደዛ ነው ይመስለኛል። ቀርሜሎስ እንዲል አባጋ ቀርሜሎስ እንዲል ይትላጸቃ ሲል ወይከውኑ ክልኤሆሙ አሐደ ሥጋ አሐደ አካል ይሆናሉ። ይሄ ማለት አንድ አካል አንድ ስጋ ይሆናሉ ብሎ በግልጽ ያስቀምጠዋል። አንድም ወንዶች ቢወልዱ ያንተ ናቸው፣ ሴቶች ቢወልዱ ያንቺ ናቸው አይባባሉምና አንድም እሱን ቢመስሉ ያንተ ይሁኑ አትለውም፣ እሷን ቢመስሉ ደግሞ ልጆች ያንቺ ይሁኑ አይላትምና አንድም በዚህ ዓለም ሳሉ በሕጋቸው ጸንተው አስራት በኩራት ቀዳማያት አውጥተው እንግዳ ተቀብለው ስጋውን ደሙን በሚገባ ተቀብለው ቢኖሩ ወዲያውም አንድ ዓለም ወርሰው አንድ ፀሐይ ሞቀው ይኖራሉና እነሆ ሁለት አይባሉም አላቸው። አሃዱ ስጋ እሙንቱ አንድ አካል ናቸው እንጂ ብሎ ተናገረ። እግዚአብሔር አንድ ያደረገውን ሰው አይለየውም፣ አትለይ ሲል ነው። ምክንያቱም አይለየውም ማለት ፍቺ አይፈቅድም ማለት ነው። እዚህ ጋር በደንብ ተረዱት። ሰው አይለየውም ማለት አይፋቱም ማለት ነው። እግዚአብሔር አንድ ያደረገውን ሰው አይለየውም ማለት አይፋቱም ማለት ነው። አታፋታ ሲል ከዛስ እንግዲህ እንዲህ ከሆነ ሙሴ የምትፈታበትን ነውር ያው ይስጣትና ይፍታት ለምን ተባለ ሲባል እንዲህ ይላል ሀተታው፣ ጌታችን የመለሰው መልስ ማለት ነው። ይሄ ስለ ክፋታችሁ ስለ ልቦናችሁ ክፋት ያለበት ማለት ነው። ሀተታውን ተመልከቱት። አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንዲት ሴት ነው እንጂ የሞተችበት የሞተባት በፈቲው ጻር የሚናደዱ ሆኑ። አያችሁ፣ አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንዲት ሴት ነው እንጂ የሞተችበት የሞተባት በፈቲው ጻር የሚናደዱ ሆኑ። ምን ማለት ነው? አንድ ወንድ ለአንድ ሴት ተብሎ ታዟል። ግንስ ሚስት የሞተችባት እና ደግሞ ሚስት ባል የሞተባት በጾር የሚናደዱ ሆኑ። ፈተና በዛባቸው፣ ያ ማለት በስሜት የሚቃጠሉ ሆኑ ማለት ነው። ሙሴ ወደ እግዚአብሔር ቢያመለክት የሞተበት ያግባ ብሎታል። በሚጣሉ ጊዜ ወንዱ ልቧን እያሸ የሚገድላት ሆነ። ተመልከቱ፣ መጀመሪያ ሐሳቡ ይሄ ነው፣ ጽንሰ ሐሳቡ። ሙሴ ስለ ልባችሁ ክፋት ያለው ክርስቶስ ጌታችን ብሎ የተናገረው ቁልፉ እዚህ ጋር ነው። መጠቆሚያ የታለች? ያያችሁ ይመስለኛል። እዚህ ጋር ይኸው ተመልከቱ፣ ተመልከቱ ምን ስለሚያደርጉ እቺ ነች ቁልፏ፣ እዚህ ጋር ነች ያለችው። ሙሴ ወደ እግዚአብሔር ያመለክት የሞተበት ያግባ ብሎታል። ሌላስ በሚጣሉ ጊዜ ሲጀመር ራሱ የሚሞቱት ዝም ብሎ አይደለም። ባልና ሚስቶቹ በምድር የሚሞቱት በሚጣሉ ጊዜ ወንዱ ልቧን እያሸ የሚገድላት ሆነ። ሴቲቱ መርዝ አጥታ ስራይ አብልታ መርዝ አጠጥታ ስራይ አብልታ የምትገድለው ሁናለችና። ሆን ብለው ለመፋታት ስለማይቻል አስቀድሞ በነበረው በሙሴ ሕግ መፋታት ስለማይቻል ምን ያደርጉ ነበረ? ባሎችም ሚስቶቻቸውን ይገድሉ ነበረ፣ እያሹ ልባቸውን እያሹ በሚጣሉ ጊዜ እያሰቃዩ ማለት ነው። እንዲሁ ደግሞ ሴቶቹ ደግሞ መርዝና ስራ አብልተው ይገሉ ነበር፣ ለመፋታት ፈልገው ማለት ነው። መፋታት ስለማይቻል ያለው አማራጭ ምን ሆነ? መግደል ሆነ ማለት ነው። እነሱ ክፋታቸው እዚህ ላይ ነው። አያችሁ። ከዛስ ወአነሂ እብለክሙ ኩሎ ዘይድህር ብእሲቶ ዘእንበለ ተዘሙ ለሊሁ ረሰያ ዘማ። ምን ማለት ነው? እኔም ሳትሰስንበት ደረቀች፣ ሰነፈች ብሎ ሚስቱን የሚፈታ ሁሉ ዘማ አሰኛት ብዬ እነግራቸዋለሁ ብሎ ጌታችን ሕግን ሰራ። ወአንተ ደሃርዋ ዘአውሰበ ዘመወ ምን ማለት ነው? በነውር የተፈታችቱንም ያገባ በደለ። በነውር የተፈታችሁትን ማለት የተፈታችሁ ማለት አመንዝራ የተፈታችውን በዝሙት ምክንያት አመንዝራ የተፈታችውን የሚያገባት ምን አለ? በደለ። አመንዝራይቱን አግብቷልና እሱም ምን ይላል? ይረክሳል ነው። ወይቤልዎ አርዳኢሁ እንለፈው ግዕዙን ይቅርታ። የባልና የሚስት ስርዓት እንዲህ ከሆነ ማለት ሰነፈች፣ ደረቀች ብሎ መፍታት የማይገባ ከሆነ አሉ ፈሪሳውያኑ ማለት ነው፣ ሊያገቡ አይገባም አሉት። አያችሁ፣ አንድ ሰው ከአንድ ሚስት ጋር ለዘላለም አሁን ክርስቶስ በሰራው ሕግ ማለት ነው። ምን አስቀደም ክርስቶስ በሰራው ሕግ ያልኩት ለምንድን ነው? ባጸናው ሕግ ለማለት ነው። ቀድሞ የነበረውን ሕግ አጸናው። ሙሴ ስለ ክፋታችሁ ፍቱ ብሎ አዘዘ። አሁን ግን አዲሲቷ ሕግ አዲሲቷ ስርዓት ማን ነው? አዲሲቷ ኪዳን መታለችና የቀደመችዋ ሕግ ልትጸና ይገባል ነው፣ የፍጽምና ሕግ ማለት ነው። እንዴት ካላችሁኝ በደንብ ስሙ። ብዙዎቻችን የማናውቀው ነገር አለ። ምንድን ነው ቢባል እነ አዳም፣ እነ ሴት፣ እነ ኖህ፣ እነ ማቱሳላ፣ እነ ላሜህ፣ እነ መላልኤል፣ እነ የቀደሙ እነ ሄኖስ፣ እነ ኖህ የኖሩበት አኗኗር እጅግ የሚያስደንቅ፣ እነ ያሬድ የኖሩበት አኗኗር እጅግ የሚያስደንቅ የፍጽምና አኗኗር ነበር። ከኖህ በኋላ ነው ስርዓት የተቀየረው። ለምን? ከኖህ በፊት በደብረ ቅዱስ ነበር መኖሪያቸው። የቃየል ልጆች በምድር ይኖሩ ነበረ። ከአዳም እስከ ኖህ ያሉት ግን በየት ነበር የኖሩት? በደብረ ቅዱስ ነበር የኖሩት። ቀለሜንጦስ ላይ በግልጽ ተቀምጧል። ስለዚህ አንድ ለአንድ እያገቡ ስርዓቱን ጠብቀው ይኖሩ ነበር። ኖህ ለምሳሌ ኖህን ተመልከቱ። ወደ መርከቡ ገባ ይላል። ሚስቶቹን ይዞ ነው እንደገባው? አይደለም። ሚስቱንና ልጆቹን፣ ሚስቱን አይከልና ልጆቹን። አይከል የማቱሳላ ልጅ ነች በነገራችን ላይ። ስለዚህ ሚስቱንና ልጆቹን ይዞ ገባ። ተመለከታችሁ፣ አለቀ። ከዛስ ወደ ቃየል ምድር ወደ ምድር ሄዱ ማለት ነው። እንግዲህ መርከቡን የሰራው በቃየል ምድር ላይ ወይ በምድር ላይ ነው፣ በደብረ ቅዱስ አይደለም መርከቡን የሰራው። የመጨረሻው ሰው ከደብረ ቅዱስ ወደ ምድር ለመውረድ ኖህ ነው። ኖህ ነው። ሄዶ ገሰጻቸው፣ ተመለሱ አላቸው። የደብረ ቅዱስ ሰዎች አብዛኞቹ ወደ ቃየል ልጆች ወርደው ተቀላቅለው አግብተው አመንዝሮች ነበሩ። አግብተው ሲባል ነው ትዳር ሳይሆን ያው ይዋሰቡ ነበር ለማለት ነው። ስለዚህ የነበረችው ያቺ ቀጥተኛይቱ ሕግ እንዳለች ሆና ቀጥላ፣ ኋላ ላይ ግን ሰው ሕግ ረሳ። ለዛ ነው በሙሴ ዳግም ሕግ የተሰራለት ወይም ሕግ ያስታወሱት ማለት ነው። ያቺ የቀደመችይቷ የደብረ ቅዱስ ሕግ ግን መታ በክርስቶስ ጸናች። ስለዚህ ምን ተባለ ማለት የባልና የሚስት ስርዓት እንዲህ ከሆነ ብለው ፈሪሳውያን ተናገሩ። በደብረ ቅዱስ ግን ይሄ ነበር ኑሯቸው። የቃየል ልጆች አይነት ሐሳብ ያላቸው ግን እነማን ናቸው? እነ ፈሪሳውያን ናቸው። የነሱ ደግሞ ከነሱ ወጥተዋልና ሐዋርያትም ደግሞ ይህን ተናገሩ፣ ከባድ መሆኑን ተናገሩ ነው። ሐዋርያትም ብለው ተናገሩ። የባልና የሚስት ስርዓት እንዲህ ከሆነ ማለት ሰነፈች ደረቀች ብሎ መፍታት የማይገባ ከሆነ ሊያገቡ አይገባ አሉት። ገና እየተማሩ ነውና። ከዛ ምን አለ? ይህ ንጽህ ጠብቆ መኖር ለሁሉ አይቻልም። ዘእንበለ ለዘተውህቦ ማለት ነው። ይሄ ከተሰጠው በስተቀር ማለት ነው። ዘእንበለ ለዘተውህቦ ማለት ከተሰጣቸው በስተቀር ሀብተ ንጽህ ለተሰጠው ግዕዛኑ ለጸናለት አራቱ ባህሪያት ለተስማሙለት ነው እንጂ አራቱ ባህሪያት ማለት ነው እሳት ለበዛበት አይደለም ለማለት ነው። እሳት ለበዛበት አይደለም፣ ውሃ ለበዛ ማን ነው መሬት ለበዛበትም አይደለም። ይህ ማለት ነፋስ ለበዛበትም አይደለም፣ ውሃ ለበዛበትም አይደለም። ምን ማለት ነው? ሰው ሞቅ የስሜቱ ነገር የሚግለው ነገር የእሳትነት ባህሪው ስላለበት ነው። እጅግ ደግሞ እዛ እዚህ የሚሯሯጥና ሰው እዛ ሂድ እዚህ ሂድ ወስላታ የምንለው አይነት ባህሪ ያለው ደግሞ የነፋስነት ባህሪ የበዛበት ነው። እጅግ ደግሞ ምንም ስሜት የሌለው ደረቅ ሆኖ ሚስቱንም ደግሞ የሚያሰቃይ ካለ ደግሞ የመሬት ባህሪ የበዛበት ነው። እንዲሁ የውሃም ላይ ስንሄድ ተመሳሳይ ማለት ነው። ሙቀት የጎደለ ወደሚል ስለሚወስደን ማለት ነው። ስለዚህ ለተስማማለት ብሎ ተናገረ ማለት ነው። አራቱ ባህሪያት ለተስማማለት፣ ይሄ በባህሪው መረጋጋት በባህሪው balanced የሆነ ባህሪ ለገዛ ብስለት ላይ ለደረሰ በእኛ ጊዜ አገላለጽ ስንወስድ ለበሰለ ሰው ማለት እንችላለን። ለእነሱ ነው የተፈቀደው። ለዛ ነው የእድሜ ገደብ ከመጋባታቸው በፊት የመሳሰሉ ጥናቶች ምኖች የሚደረጉት ማለት ነው። ካልሆነ ስለማይሆን ለፍቺ ስለሚዳርግ ቀድሞም ጥንቃቄ ይደረግበታል ማለት ነው። ስለዚህ ለዚህ ተናገረ። ከዛ እስከ እናታቸው ማፀን ጀምሮ ብሎ ስለ ጃንደረቦች እንደውም ሳያገቡም ስለሚኖሩ በግልጽ ተናገረ ማለት ነው። በጣም ይቅርታ እንግዲህ ያው ሰፋ ያለ ሀተታ ነው። ዋናው ግን ታሪኩ እንድናውቀው ነው። ሙሴ ስለ ክፋታቸው የተባለው ለምንድን ነው? አስቀድመው ስለሚገድሉ ልቧን እያሽ ባሉ ልቧን እያሸ ይገላል። ሴት መርዝ እያጠጣች ትገላለች። ለምን? መፋታት ስለማይቻል በሞት ለመገላገል። ወንዱ የልቡን የዝሙት ሐሳብ ለመፈጸም ሲል ምን ያደርጋል? ወይም እሷን ፈቶ ሌላ ለማግባት ሲል መፍታት አይፈቀድለትምና ምን ያደርጋል? ሴቷ እንድትሞት ያደርጋል። ሴቷ ደግሞ እንደዛው ሌላ ማግባት አይፈቀድላትም። አመንዝራነት ስለሆነ የሚያስገድላቸውም ጭምር ስለሆነ ምን ያደርጋሉ? ሴቷን ማነው ባላቸውን ይገላሉ። ስለዚህ ልባቸው ክፋት ሲል ሙሴ ምን አደረገ? የፍቺን ፈቀደ። በሚገርማችሁ ሁኔታ ከፍቺው በፊት አንድ ሕግን ፈቅዶ ነበር ሙሴ። እሱ ምንድን ነው? በቤተሰብ ደረጃ እንዲጋቡ፣ በቤተሰብ ማለት ቅርብ ቤተሰብ አይደለም፣ በሶስተኛ ትውልድ እንዲጋቡ ፈቅዶላቸው ነበር። በሶስተኛ ትውልድ እንዲጋቡ ፈቅዶላቸው ነበር። ለምን ፈቀደ ቢባል ባዳ ሆነው ነው እርስ በርስ የተጨቃቀኑትና ዘመዳቸውን ባጋባቸው ምን ይላሉ ብሎ እርስ በርስ ደግሞ ይፋቀራሉ፣ ይተሳሰባሉ ብሎ ዘመዳቸውን ማጋባት ፈቅዶላቸው ነበረ። ዘመዳቸውን እንዲያገቡ፣ ያ ማለት ሶስተኛ ትውልድ ማለት ነው። ሶስተኛ ትውልድ እንዲጋቡ ፈቅዶ ነበር። ልክ በአብርሃም ጊዜ እንደነበረ ማለት ነው። አሁንም ያ ክፋታቸው ስለቀጠለ ምን አለ ማለት ነው? የፍቺን ጽሕፈት እንዲሰጡና እንዲፋቱ ፈቀደ ማለት ነው። ይሄ ነው እዚህ ላይ ያለው ትምህርት። ስለዚህ በአጭሩ ከዚህ በኋላ አንድ መናያት አንድ ጥቅስ አንብበን ብቻ እንጨርሰዋለን።
አልገባም እያልኩ ገባው። እንግዲህ ቆየን እዚህ ላይ። የአንደኛ ቆሮንቶስ ምዕራፍ 7 እንይ፣ እሱን አንብበን እንጨርስ። ቅዱስ ጳውሎስ ያንን ስርዓት፣ ጌታችን የሰራውን ስርዓት ደግሞ በምን አጸናው፣ እንዴት አጸናው የሚለውን ደግሞ እንመልከትና እንጨርስ። እሺ፣ ወደ ቆሮንቶስ ሰዎች አንደኛው መልእክት ማለት ነው፣ ምዕራፍ 7፣ ምዕራፍ 7። እሺ፣ እንዲህ ይላል። የቃሉ ባለቤት የተመሰገነ ይሁን። እንደዚህ ይላል ስለ ጋብቻ፦ ስለ ጻፋችሁልኝስ ለሰው ወደ ሴት አለመቅረብ ይሻለዋል። ይሄ ለምን አለ? እኛስ በንጽህና እንኖራለን ብለውት ነበርና። የላኩለት የጻፉለት ምን ብለው ነበር? ስለ ጻፋችሁልኝ ያለው ለምንድን ነው? ሳናገባ በንጽህና እንኖራለን አስቀድመው ብለውት ነበርና። ከዛ ግን እያገቡ ደግሞ ማገልገል ጀመሩ፣ ወይም ያንን ማስሄድ ጀመሩና ይህንን ተናገራቸው ማለት ነው። ይህን ተናገራቸው። ስለ ጻፋችሁልኝ ለሰው ወደ ሴት አለመቅረብ ይሻለዋል። ነገር ግን እንዳትሴስኑ ሰው ሁሉ በሚስቱ ይወሰን። ሰው ሁሉ በሚስቱ ይወሰን፣ ሴትም ሁላ በባሏ ትወሰን። ይኸው ከዚህ በላይ ምን ግልጽ ሕግ አለ? ምን ግልጽ ሕግ አለ? በጣም አስገራሚ ነው። የቅጥፈት ደረጃ ሙስሊም ወገኖቻችን የደረሱበት የቅጥፈት ደረጃ በጣም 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 አስገራሚ ነው። ትእዛዝ የለም ይላሉ። አሁን እያየን ያለነው ሁለተኛውን ትእዛዝ ነው። በሐዲስ ኪዳን፣ ይቅርታ፣ ሶስተኛውን ትእዛዝ ነው። በዘፍጥረት አየን። አስቀድሞ አዳምና ሔዋን ከተፈጠሩ በኋላ ደግሞ ክርስቶስ ስለሰራው ሕግ አየን። አሁን ደግሞ ቅዱስ ጳውሎስ የጌታችን የመድኃኔዓለም ደቀ መዝሙር የሆነ ቅዱስ ጳውሎስ ደግሞ ያስረገጠውን ደግሞ ተመልከቱ። ነገር ግን እንዳትሴስኑ ሰው ነገር ግን እንዳትሴስኑ፣ ተመልከቱ፣ እንዳትሴስኑ ነው። ሰው ሁሉ በሚስቱ ይወሰን። በቃ እንዳትሴስኑ የሚል ትእዛዝ ተሰጥቷል። ደግሞስ ሰው ሁሉ በሚስቱ ይወሰን ተብሏል። አሁን ብቻቸውን ሳያገቡ ቢቀሩ ኖሮ፣ እንዲሁ እንኖራለን ቢሉ ኖሮ ምን ሊሉ ይችላል ነው? እንዳትሴስኑ ተባለ። ሊሴስኑ ይችላል። መሴሰን ማለት በግብር ብቻ አይደለም፣ በነገራችን ላይ በድርጊት ብቻ አይደለም፣ በአይንም በሐሳብም መሰሰን አለና ዝሙት ያየ የተመኘን ብሎ ክርስቶስ ሰርቷልና ሕግን እያዩ እንዳይመኙ፣ እንዳያመነዝሩ፣ ዝሙት እንዳይፈጽሙ፣ እንዳይሴስኑ፣ ደግሞ በግብርም እንዳይሴስኑ ምን ብሎ ተናገረ? ሰው ሁሉ በሚስቱ ይወሰን፣ ሴትም ሁላ በባሏ ትወሰን። በቃ ወንዱ በሚስቱ ይወሰን፣ ሴቷ በባሏ ትወሰን። አለቀ። በባሎቹ አልተባለም፣ በሚስቶቹ አልተባለም። ከዚህ በላይ ምን ይባል? ወንድ ሁሉ በአንድ ሚስት ይወሰን፣ ሴት ሁሉ በአንድ ባል ትወሰን። ከዚህ በላይ ምን ይባል? ለሚስትም ባሏ የሚገባትን ያደርግላት፣ እንዲሁ ሚስትም ለባሏ የሚገባውን ታደርግለት። አለቀ። ሚስት በራሷ ትወሰን የሚለውን ተመልከቱ። በቃ እኮ መወሰን ምን ማለት ነው? በቃ እኮ አንድ ነው። ግዕዙን ላንብብላችሁ እንደው ቆይ፣ አንደኛ ቆሮንቶስ ምዕራፍ 7 ላይ ያለውን ትርጓሜ ግዕዙን ላንብብላችሁ። እንግሊዝኛውንም ማየት ትችላላችሁ። በነገራችን ላይ እንግሊዝኛውንም ብታዩት ይህንኑ ነው የሚያስረዳችሁ። እና የቅጥፈት ደረጃ ያው በጣም እንግዲህ ለየት ብሏል። አሁን ያልኩትን ታሪክም ደግሞ ተመልከቱ። የጻፋችሁልኝ ያለውን በግልጽ ያስቀምጠዋል ትርጓሜው። የቆሮንቶስ ሰዎች እንደ ባለጸግነታቸው ብዙ ሚስት የሚያገቡ ሆነዋል። የቆሮንቶስ ሰዎች ተመልከቱ። ከዛስ ሆነዋል። አገው ጋለ ማን ነው? ይሄን እንተውና እንደ ባለጸግነቱ ብዙ ሚስት እንዲያገባ ቅዱስ ጳውሎስ ከዚህ ገብቶ ጌታ ከጽንስ ጀምሮ ያደረገውን ተአምራት፣ ያስተማረውን ትምህርት፣ የሰራውን ትሩፋት ቢነግራቸው ከአምልኮ ጣዖት ወደ አምልኮተ እግዚአብሔር ተመለሱ። አያችሁ፣ ከገቢረ ኃጢአት ወደ ገቢረ ጻድቅ ጽድቅ ተመለሱ። እነማን? የቆሮንቶስ ሰዎች። የቆሮንቶስ ሰዎች አስቀድመው ግን ባለጸጋ ነን ብለው ብዙ የሚያገቡ ነበሩ። ኋላስ ተመለሱ ይለናል። ተመልከቱ። ከዛስ አመኑ፣ ተጠመቁ። አመኑ፣ ተጠመቁ። ትምህርት ካልደረሰበት ለማዳረስ በሚሄድበት ጊዜ አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ብሎ ስርዓት ሰርቶላቸው ሄዷል። ከሄደ በኋላ ምን አሉ? የለመደ ልማድ ይዟቸዋልና ቀድሞ የነበረው ማን ነው ቶሎ አይለቅምና እንደማለት ነው። በገበያም በለቅሶ እየተገናኙ የሚሳሳቡ ሆነዋል። አያችሁ፣ የሚሳሳቡ ሆነዋል። ከቤት ያለችው ጠብ አንስታለች። ቅዱስ ጳውሎስ የሰጠኝ ባሌን ማን አባቷን ብላ ቅዱስ ጳውሎስ ከሴት ርቀን ንጽሕ ጠብቀን እንኑር ብንለው ይወዳል እንጂ አይጠላም። ከዚያ በኋላ እንደወደድን እንሆናለን ብለው ምን ላኩበት? ቅድም ያልኳችሁን ማለት ነው። ጽፈው ልከውበታል። ምን ብለው? በቃ አናገባም ብለው ማለት ነው። እንዲሁ ንጽሕ ጠብቀን እንኖራለን ብለን እንጻፍለት። ቅድም ያልኳችሁ ይህንን ነው። ይኸው ይወዳል ብለው ከሴት ርቀን ንጽሕ ጠብቀን እንኑር ብንለው ይወዳል ብለው ጽፈው ላኩበት። ከዛ ምን ብሎ መለሰላቸው ማለት ነው? ይሄንን አሁን ቅድም ያነበብነውን ማለት ነው። ምን ማለት ነው የሚለውን እዚህ ጋርም እንዳየነው አንድ ለአንድ ብሎ ወስኖላቸዋል። አሁን እንዳነበብነው ማለት ነው። ደግሞስ ምን ብሎ ያስቀምጠልናል? ይኸው ለሴት ማን ነው ይቅርታ እንዳትሰስኑ፣ ሰው ሁሉ በሚስቱ በሚስቱ ጸንቶ ይኑር፣ ሁሉ በሚስት በሚስቱ ጸንቶ ይኑር። እንግዲህ በራሱ በየራሳችሁ ሚስት አንዳንድ ይዛችሁ ጸንታችሁ ኑሩ ማለት ነው። ሴትም በባል በባሏ ጸንታ ትኑር። አለቀ። ለሴት ባሏ የሚገባውን ያደርግላት አለ፣ ከሌላ አይሂድባት። ወከማሁ ብእሲቲኒ ለምታ ይላል። ምን ማለት ነው? ወደ ሌላ አይሂድባት። እሷስ ማነው? አዎ እሷም እንደዛው ማነው? እሱም እንደዛው፣ እሷም እንደዛው፣ እሷም እንደዛው። ወከማሁ የሚለው ለላይኛው ስለሆነ ለዚህ ልክ እንደዚሁ እንደማለት ነው። ብእሲቲኒ ለምታ አለ፣ እሷም እንደዛው። ሴትም ለባሏ የሚገባውን ታደርግለት፣ ከሌላ አትሂድበት። አንድም ወበእንተሰ ዘጸሐፍክሙ ሊተ ይሄይሶ ለብእሲ ኢቀሪበ አንስት። እንግዲህ የሚችል ሰው ካለ ምን ይበል ይታቀብ ነው። የቆሮንቶስ ሰዎች መላው አንድ ሆነው ከሴት ርቀን ንጽሕ ጠብቀን እንኑር ብለውታልና ላይ እንደጻፉለት ማለት ነው። ለዚያም ቀሳውስትን ዲያቆናትን ሾሞላቸዋል። ይህስ ቅዱስ ጳውሎስን ያህል ሰው ቆሮንቶስን ታህል አገር እንበለ ልጅ ትቀር ብሎ አያደርገውም። አያችሁ፣ ልጅ ያለ ትዳር ልጅ አይፈጠርምና ሁላችሁ ንጻችሁን እንጠብቃለን ስላላችሁ ፈቅጄላችኋለሁ ሊላቸው አልተገባውም ወይም አያደርገውም። ለዛ ብሎ የምትችሉ በንጽህና ኑሩ ወይም ሳታገቡ እንደማለት ነው ኑሩ፣ የማትችሉ ግን አግቡ እንደማለት ነው። ይቀጥላል ህጉ። በነገራችን ላይ እናንተ further አንብቡት። ሴትም በባሏ ጸንታ ትኑር። ይኸው ለሴት ባሏ በሚገባ ያደርግላት፣ በዓላትና አጽዋማትን ጠብቆ እያለ ይሄዳል። ከዛስ እያለ ይቀጥላል። እንዲታደርግ ሚስት በባሏ ላይ ሚስት በገዛ ባሏ ላይ አታዝም፣ ባል ያዝበታል እንጂ ባልም በገዛ ራሱ ላይ አያዝበትም፣ ሚስት ታዝበታለች እንጂ እያለ ይናገራል። ይኸው አለቀ። በራሴ ትእዛዝ አይደለም ብሎ ተናገረ። ተመልከቱ። ነገር ግን ያላገቡትና አግብተው የፈቱትን እንደኔ ሆነው ቢኖሩ ይሻላቸዋል። አለቀ። ያላገቡትና አግብተው ምን ያሉ የፈቱ፣ አግብተው የፈቱ ምን ሆነው ቢኖሩ ይሻላቸዋል? ብቻቸውን እንደኔ ሆነው ቢኖሩ ይሻላቸዋል። ደግሞ ባያገባ። በነገራችን ላይ በክርስትና በአባቶች ሕግ ደግሞ ይኸው በተቀመጠ በቅዱስ ጳውሎስ ሕግ ደግሞ ማግባት የሚመከር አይደለም። ደግሞ ማግባት ራሱ የሚመከር አይደለም። ሚስት ስትሞት እንኳን ሌላ ማግባት የሚመከር አይደለም። ባል ሲሞት ሌላ ማግባት የሚመከር አይደለም። ግንስ ምን ደግሞ የሚል ስርዓት ሰርተዋል። በጾር ምክንያት እንዳይቸገሩ ግን ምን ይበሉ ያግቡ ተብሎ ያ ስርዓት ተሰርቷል ማለት ነው። በጾር ምክንያት በፈተና ምክንያት እንዳይቸገሩ ማለት ነው። ደግሞስ እቺን ልጨርስ፣ ይቅርታ ስልክ እየገባብኝ ስለሆነ ነው። ከዛ ምን አለ? በራሴ ይህንን ምን የሚል አይደለም፣ በፍትወት ከመቃጠል ማግባት ይሻላል። አያችሁ፣ አግብተው የፈቱትን እንደኔ ሆነው ቢኖሩ ይሻላቸዋል አለ። ከዛስ መታገስ ባይችሉ ግን በጾር ምክንያት በቃ ስሜት ቢያቃጥላቸው ወይም መታገዝ የማይችሉ ከሆነ ግን ምን ያርጉ? በፍትወት ከመቃጠል ማግባት ይሻላልና ብሎ ተናገረ። ያገቡትንም በእግዚአብሔር ትእዛዝ አዛቸዋለሁ። እንደውም ምንድን ነው የሚለው? የሞተበት ካለ የፈታ ካለ ብቻውን ይኑር ነው፣ ብቻውን ይኑር ነው የሚለው። የፈታ ካለ የሞተበትም ካለ ደግሞስ መታገስ ባይችል ግን ምን ይበል? ያግባ፣ ማግባት ይሻላል። በፍትወት ከመቃጠል ማግባት ይሻላልና ያገቡትንም በእግዚአብሔር ትእዛዝ አዛቸዋለሁ። ተመልከቱ፣ ያገቡትን በእግዚአብሔር ትእዛዝ አዛቸዋለሁ፣ በራሴ ትእዛዝም አይደለም። ሚስት ከባሏ አትፋታ፣ አለቀ። ከተፋታችን ብቻዋን ትኑር። ተመለከታችሁ? ያለዚያ ከባሏ ጋር ትታረቅ፣ ባልም ሚስቱን አይፍታ። ይሄ ሕግ እንዲሁ ይሰራል ማለት ነው። ባልም ሚስቱን አይፍታ ተብሎ አንድ ለአንድ ለዘላለም መኖር እንዳለባቸው በግልጽ ተቀመጠ። ባይሆንስ ከተፋቱስ ብቻውን መኖሩ ነው የሚመከረው። ሌላውን ግን ከራሴ እናገራለሁ ብሎ ደግሞ ከጌታችንም አይደለም ብሎ እሱ ያዛል። ምን ብሎ? ከወንድሞቻችን መካከል የሚታመን ባሏን የምታፈቅር ሚስትም ደግሞ እንዲሁ በባሏ ልትቀደስ ትችላለች። ባልም በሚስቱ ሊቀደስ ይችላል። ሊመጡ ይችላሉና ወደ እምነት። የማታምን ሚስት በባሏ ትቀደሳለችና ያለዚያማ ልጆቻቸው ርኩሳን ይሆናሉ አለ። አያችሁ እንዴት ጥበበኛ እንደሆነ ቅዱስ ጳውሎስ። የልጆች መበተን መለያየት ምክንያት ልጆች ሊበተኑ ነው። ስለዚህ ከእርኩሱ ጋር ወይም ካላመነው ጋር አብራ የምትሄደው ምን የሚሄደው ልጅ ምን ይላሉ? ይረክሳሉ። ከእርኩሱ ጋር አብረው የሚሄዱ ልጆች ይረክሳሉ፣ ይርቃሉ። ልክ አሁን በዚህ ዘመን ሰነፎች ባልና ሚስት ሰነፎች በሃይማኖትሽ በሃይማኖቴ እያሉ አግብተው ምን እንደሚሉት ማለት ነው። በሃይማኖትሽ በሃይማኖቴ ብለው አግብተው ይፋታሉ። በተፋቱት መጨረሻ ላይ ብዙዎቹ ይፋታሉ። በነገራችን ላይ በጣም rare ነው አብሮ የመቀጠል እድሉ። ከተፋቱ በኋላ ልጆቻቸው በተለይ ልጅ ሲመጣ ነው ፍቺ የሚመጣው። ምክንያቱም ልጅ በአባት ይሂድ በእናት የሚል ነገር ስላለ ተጽዕኖች ስለሚኖሩ ከአባት ወገንም ከእናት ወገንም። ስለዚህ ቢፋቱስ አሁን ይፋቱ ቢል ኖሮ ልጆች አሁን ሙስሊም ከሆነ ሙስሊም ይዛው የምትሄደው ልጅ ያው ወደዛ የመቅረብ እድሉ ከፍ ያለ ስለሚሆን እርኩሳን ይሆናልና ምን አይበል አይፋቱ። ፍቅር ካላቸውና አብረው መኖር የሚዋደዱ ከሆነ አይፋቱ፣ አንዳቸው በአንዳቸው ይቀደሳሉና። አሁን ግን ቅዱሳን ናቸው ብሎ ተናገረ። ምን ሲሉ አብረው የሚቀጥሉ ከሆነ አንዱ በአንዱ ይቀደሳልና ቅዱሳን ናቸው። የማያምን ግን ቢፈታ ይፍታ። ወንድምና እህት እግዚአብሔር ለሰላም ስለጠራቸው እንደዚህ ላለ ግብር አይገዙምና ሚስትም ባሏን ታድነው እንደሆነ አታውቅምና ባልም ሚስቱን ያድናት እንደሆነ አያውቅምና ተብሎ የእግዚአብሔር ፈቃድ እንዲቀድም ቅዱስ ጳውሎስ አዘዘ ማለት ነው። ስለነበረን ሰዓት ሁሉ የእግዚአብሔር ስሙ የተመሰገነ ይሁን። ያው ሄደን የምናነግስበት ሰዓት ነው። በእርግጥ በዚህ ኢትዮጵያ ላለን ሰዎች ጳውሎስ ወጴጥሮስ እንግዲህ ዛሬ ሰማዕትነትን የተቀበሉበት የክብር አክሊልን የተቀዳጁበት ቅዱስ ጳውሎስ በረከቱ ይደርብንና ወደ ጌታዬ ወደ አምላኬ ልሄድ እናፍቃለሁ ያለበት ያንን መናፈቁን ያገኘበት ዕለት ነው። ቅዱስ ጳውሎስ የተደሰተበት ዕለት ነው። በሰማዕትነት ሲያርፍ አንገቱ ሲሰየፍ የተደሰተበት ዕለት ነው እና እግዚአብሔር አምላክ ቅዱሳኑን በረከት የቅዱስ ጳውሎስን በረከት ያሳድርብን። ቅዱስ ጴጥሮስም ደግሞ እንዲሁ አስቀድሞ ዶሮ ሳይጮህ ክዶታልና መንፈስ ከመውረዱ በፊት መንፈስ ቅዱስን ክብር ይግባውና ጌታ መንፈስ ቅዱስን ከመቀበላቸው በፊት ክዶታልና መንፈስ ቅዱስን ከተቀበለ በኋላ ደግሞ ሰዎቹ አስገደዱት ይላል። በከተማው ሳለ አስገደዱት እንዲሄድ ሊገሉት እንደሆነ ተናግረው እንዲሄድ አስገደዱት። በቅርጫት አድርገው በግንብ አሳለፉት ይላል።
እንዳይሞትባቸው ማለት ነው። እርሱም ካለፈ በኋላ ልክ እየሄደ እያለ ወደ እንትን አለ አሰበ። ምን ብሎ? ጌታዬን በዛ በሐሙስ ዕለት፣ በሐሙስ ማታ ወይም በዓርብ ዕለትም ልንለው እንችላለን። በእርግጥ ሐሙስ ማታ ነውና በዛ ዕለት ክጄዋለሁኝ፣ በዛ ማታ ክጄዋለሁ፣ ዶሮ ሳይጮህ ትክደኛለህ ብሎኝ ክጄዋለሁ። አሁንስ አልክደውም፣ ድጋሚ አልክደውም ብሎ ግንቡን ደግሞ መልሶ ዘሎ ማን ነው መልሶ አልፎ፣ ይቅርታ፣ መልሶ አልፎ ራሱን ለሞት ለሰማዕትነት አሳልፎ የሰጠበት፣ ያም መሰረት አድርጎ ደግሞ ቁልቁል ሰቅለው ሮማውያን ቅዱስ ጴጥሮስን ሰማዕት እንዲሆን ያደረጉበት የገደሉበት ዕለት ነው። ወደሚናፍቁት ሕይወት ወደሚናፍቁት ጌታ፣ ሁሉ ዓለም ከንቱ ነው። ቅዱም ጠቢቡ ሰለሞን እንዳለና በሕይወት ብንሆን የእግዚአብሔርን ክቡር ደሙን ቅዱስ ሥጋውን እየተቀበልን በንስሐ ሕይወት ብንኖር ሁላችንም የምንናፍቀው ሕይወት ነውና ወደዛ ወደ ዘላለማዊ ደስታ ወደ ዘላለማዊ ክብር ሁል ጊዜ ከጌታ ጋር አብሮ ስለመኖር አብሮ መኖርን የታደሉ ከቅዱሳን ጋር ከእመቤታችን ጋር አብረው መኖር የታደሉበት ዕለት ነውና የደስታ ቀን ነው። እግዚአብሔር አምላክ ለዚህ ቀን እንኳን በሰላም አደረሰን። እንግዲህ ቁጥሩ ከ12ቱ ባይሆንም 13ኛ ሐዋርያ የሆነ ድንቅ ሐዋርያ፣ ከሁሉ ደግሞ አብልጦ መልእክትን የጻፈ፣ አብልጦ ደግሞ በምስጢር ያስተማረ። ይሄን ምለው ለምንድን ነው? እኛ አሁን ከያዝነው መጽሐፍ አንጻር እንጂ በዕለት በጊዜው ካደረጉት አንጻር አይደለም። ለእኛ ትርፍ ያደረገልን መጽሐፎችን አብዝቶ የጻፈ ቅዱስ ጳውሎስ በረከቱ ይደርብን። ደግሞም መጻሕፍትን የሐዋርያትም አለቃ ደግሞ የተባለ ቅዱስ ጴጥሮስ በገድል በትሩፋቱ እጅግ የሚመሰገን በቀናቱ የሚታወቅ ሐዋርያ፣ የእርሱም በረከት የቅዱሳን ሐዋርያት የቅዱሳን ጻድቃን በረከት ረድኤት አይለየን፣ ይደርብን። አሜን።
ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። አመሰግናለሁ መምህር።
ቃለ ሕይወት ያሰማልን መምህር። ቁጭ ብዬ ነው የተማርኩት ጌታን ቁጭ ብዬ እና ልጆችም ቁጭ ብሎ እየተማሩ ነው ይታዩኛል። እና ቃለ ሕይወት ያሰማልን ጌታን። በጣም የሚጣፍጥ ትምህርት ነው። አሁን እኔ ከዚህ በኋላ ምንም ብለው ነገር የለም። ውይይቱም አልወያይም። መዝሙር ሰምተን እንወጣለን። የተማርነው ልክ እንደ ሊዲያ ልቦና ይስጠን፣ በየልቦናችን ይደርብን። እናመሰግናለን መምህር።
አሜን አሜን። ሁላችሁንም እግዚአብሔር ያበርታን። አርሴማታችንም ቃለ ሕይወት ያሰማልን። እግዚአብሔር ያበርታሽ እህታችን። የዕለቱን አንድ መዝሙር ልዘምር ወይ ትዘምራላችሁ?
ይዘምሩልን ይዘምሩልን። አርሴማ ጥያቄዋ ተመለሰላት አይደል መምህር?
አዎ አዎ፣ ተመልሶላታል አይደል አርሴማታችን?
አዎ በደንብ ነው የገለጻችሁልኝ። በጣም ነው የማመሰግን። እግዚአብሔር ያክብርልኝ።
አሜን እህታችን አሜን። ጴጥሮስኒ ወጳውሎስ ጸንዑ በእምነቶሙ ተብሎ ወረሱ መንግስተ ሰማያት ተብሎ ይዜማል በዚህ ቀንና ያው እሱን እንበለው በጨዋ መዝሙር ማለት ነው፣ ባልተማረ ሰው መዝሙር። በሥላሴ ስም የምትችሉትም ያው አብራችሁ ዘምሩ። ጴጥሮስኒ ወጳውሎስ ጸንዑ በእምነቶሙ፣ ጴጥሮስኒ ወጳውሎስ ጸንዑ በእምነቶሙ ወበእምነቶሙ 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 ወረሱ ሰማያት። ወበእምነቶሙ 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 ወረሱ መንግሥተ ሰማያት። ጴጥሮስኒ ወጳውሎስ ጸንዑ በእምነቶሙ። ጴጥሮስኒ ወጳውሎስ ጸንዑ በእምነቶሙ ወበእምነቶሙ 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 ወረሱ መንግሥተ ሰማያት። እምነቶሙ ወበእምነቶሙ ወበእምነቶሙ ወረሱ መንግሥተ ሰማያት። ጴጥሮስኒ ወጳውሎስ ጸንዑ በእምነቶሙ። ጴጥሮስኒ ወጳውሎስ ጸንዑ በእምነቶሙ ወበእምነቶሙ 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 ወረሱ መንግሥተ ሰማያት። ወበእምነቶሙ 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 ወረሱ መንግሥተ ሰማያት። ጴጥሮስና ጳውሎስ በእምነታቸው ጸኑ፣ በእምነታቸውም መንግሥተ ሰማያትን ወረሱ ነው ትርጉሙ። በረከታቸው ይደርብን። ስለ መዝሙሩ የአምላካችን ስም የተመሰገነ ይሁን።
አሚን አሚን። ዝማሬ መላእክት ያሰማልን። ዛሬ ቤቴን ባርከውታል። መምህር እግዚአብሔር ይስጥልኝ።
አጥንት የሚያለመልም የመላእክትን ዝማሬ ያሰማልን፣ የመላእክትን ዝማሬ ያሰማልን፣ የመላእክትን ዝማሬ ያሰማልን። በእድሜ በጤና በጸጋ እግዚአብሔር አምላክ ይጠብቅልን። በእውነቱ ለትምህርቱ አስመ መምህራንን ያሰማልን። ተናግረው ይደመጡ። ያስተማራችሁትን ደግሞ።